Slow up, no, I don't take shit. I got no love for the fakeness. If you wanna play tough and wanna
ሰላምና ጤና የምንመኝላችሁ ውድ ቤተሰቦቻችን፣ ከዚህ ቀደም ወደ እናንተ ባደረስነው ጥንቅር በአረቡ ዓለም የሚገኙ ነገሥታትና ልዑላን እንዴት ያለ ቅንጡ ሕይወትን እየመሩ እንዳለ ጥቂቶቹን አብነት አድርገን አጋርተናችኋል። መቼስ አጃይብ እንዲህም ይኖራል ሳትሉ አልቀራችሁም። ለዛሬ ለእናንተ ውድ ቤተሰቦቻችን ይዘንላችሁ የቀረብነው ደግሞ የእነዚህ ነገሥታትና ልዑላን ባለቤቶችስ ሕይወትን እንዴት እየኖሯት ይሆን የሚለውን ነው። ከዓለማችን ከበርቴዋ ንግሥት ሼካ ሞዛ ቤንት ናስር እስከ ዱባይዋ ንግሥት ሼካ ሂንድ ቤንት አልማክቱም እንቃኛለን። የንጉሥ መሐመድ ቢን ሰልማንን እናት ንግሥት ፋህዳ ቢን ፋላ አልፊታሊንንስ ምቾት እንዴት እያንገላታቸው ነው የሚለውንም እናጋራችኋለን። እስከ ዝግጅታችን ፍጻሜ አብራችሁን እንድትቆዩ በአክብሮት ጋበዝናችሁ። ነገራችንን ከኳታር እንጀምር። በካርታና በሕዝብ ቁጥር ሲመዘን ትንሿ የምትባለው ኳታር በተለይ የ2022ቱን የዓለም ዋንጫውን ካስተናገደች በኋላ የትኩረት ማዕከል ሆናለች። ምዕራባውያኑ ለአረቡ ዓለም ካላቸው ጨለምተኛ አስተሳሰብ በተቃረነ መልኩ እንዳገኟት ሲገልጹም ነበር። ለዚህ የኳታር ተራማጅነትና ዘመናዊነት የአንበሳውን ድርሻ ከሚወስዱት መካከል የዛሬዋ ባለታሪካችንና የዓለማችን ከበርቴዋ ንግሥት ሼካ ሞዛ ቤንት ናስር አልሚስናንድ ይጠቀሳሉ። ንግሥቲቱ የአሁኑ የኳታር መሪ ሼክ ታሚም ቢን ሐማድ አልታኒ እናት ሲሆኑ፣ በአገሪቱ ፖለቲካ ውስጥ ያላቸው ሚና ግን በአረቡ ዓለም ብዙም ባልተለመደ ሁኔታ ከመሪው ልጃቸው የሚስተካከል፣ አንዳንዴም ጎልቶ የሚታይ ነው። ባለፉት 40 ዓመታት በአገሪቱ ውስጥ ለተመዘገቡ ለውጦችም ትልቅ ሚና ነበራቸው። ዝናን ከቀለም ትምህርት ጋር አዋህደው ሀብትን ከተጽዕኖ ፈጣሪነት ጋር አስተባብሮ የያዙ ሴት መሆናቸው ለውጤታማ መሪነት አግዟቸዋል። 15 ቢሊዮን የተጣራ ሀብት ያላቸው ንግሥቲቱ እጅግ ቅንጡ ሕይወትንም ይመራሉ። ሆኖም የንግሥቲቱ ሕይወት እንደ ዛሬው ሁልጊዜ ማራኪ አልነበረም። እንደ አውሮፓ አቆጣጠር በ1959 የተወለዱት ንግሥት ፋህዳ ቤንት አባታቸው ታዋቂው የፖለቲካ አክቲቪስት ነስር ቢን አብዱላ አልሚስኔድ ይባላሉ። አባታቸው የወቅቱን የኳታር መሪ አህመድ ቢን አሊ አልታኒ ሁነኛ ተቺ ነበሩና ንግሥቲቱ በምቾት የተሞላና የተረጋጋ አስተዳደግ አልነበራቸውም። እንደውም በ1960 ስለ ፍትሐዊ የሀብት ክፍፍል ሲሞግቱ የነበሩት አባታቸው ወደ ዘብጥያ እስከ መውረድ ደረሱ። በዚህ የተነሳ አስተዳደጋቸው በሰቀቀን የተሞላ፣ በአብዛኛው ደግሞ ያለ አባት የሚያሳልፉበት ጊዜ ይበዛ ጀመር። 5 ዓመት ሲሞላቸው አባታቸው ከእስር ተለቀው ሀገሩን ጥለው እንዲወጡ በመታዘዙ ቀሪ ታዳጊነት ጊዜያቸውን በኩዌት ለማሳለፍ ተገደዱ። ከ5 እስከ 18 ዕድሜያቸው ድረስ በኩዌት ከቆዩ በኋላ አባታቸውን ከሀገር ያሰደዱት ኤሚር አህመድ መሞታቸውን ተከትሎ ወደ እናት ሀገራቸው ተመለሱ። ከኩዌት በተመለሱበት ዓመት ከወቅቱ የኳታር ልዑል ሼክ አህማድ ቢን ከሊፋ አልታኒ ፍቅር ጠብ አሉ። ልዑሉም በዛ በኩል ልባቸው ፈቅዷቸው ኖሮ በዛው ዓመት ጎጆ ቀልሰው የልዑሉ ሁለተኛ ሕጋዊ ሚስት ሆነው በትዳር ቆይታቸው የሰባት ልጆች እናት ሆኑ። ከእነዚህ ሰባት ልጆች አንደኛው የአሁኑ የኳታር መሪ ሼክ ታሚም ቢን ሐማድ አልታኒ ናቸው። ሼክ ሐማድ ኳታርን ለመምራት በትረ መንግስቱን በ1995 ከጨበጡ በኋላ ሴትየዋ ባለቤታቸውን በማገዝና ኳታርን የዘመነችና የበለጸገች በማድረጉ ረገድ ትልቅ ሚናን ተወጥተዋል። የማህበረሰቡን ሕይወት የሚቀይሩ፣ የጤናውን ዘርፍ የሚያሳድጉና ሌሎች በርካታ ስራዎችን በጋራ ሰርተዋል። በመሰረተ ልማቱ የፈጠሩት አብዮትም አጃይብ የሚያሰኝ ነው። በጥቅሉ ኳታር የበለጸገች ሀገር እንድትሆን መሰረት ነበሩ። ሼካ ሞዛ ቤንት ናስር አልሚስናንድ በቀለም ትምህርቱም ላይ የዋዛ አልነበሩ። የመጀመሪያና ሁለተኛ ደረጃ ትምህርታቸውን ባደጉበት ኩዌት ነበር የተማሩት። ወደ እናት ሀገራቸው ከተመለሱ በኋላ ደግሞ ወደ ዩኒቨርሲቲ ገብተው በሶሺዮሎጂ የመጀመሪያ ዲግሪያቸውን ጭነዋል። በዛው በኳታር ዩኒቨርሲቲ በ public policy የማስተርስ ዲግሪያቸውን ሰርተዋል። በተለይ ስለ ማህበረሰብ ሳይንስ ምንነት ጥበብ የቀሰሙትና የኋላ ኋላ ማስተዳደር ላይ የተጠቀሙትም በዚሁ ነበር ይላሉ። እንደ መንግስት ሁነኛ ፖሊሲዎችን ለማውጣት አጋዥ ሳይሆንላቸው አልቀረም። በዓለም አቀፍ ደረጃ በተዘጋጁ፣ በተለይ ትኩረታቸውን ልማት ላይ ባደረጉ ኮንፈረንሶችና ሴሚናሮች ላይ ደጋግሞ በመገኘትም በርካታ እውቀት ቀስመዋል።
ከቨርጂኒያ ኮመንዌልዝ ዩኒቨርሲቲ፣ የለንደኑን ኢምፔሪያል ኮሌጅ ጨምሮ በርካታ ዓለም አቀፍ ከፍተኛ የትምህርት ተቋማት የክብር ዶክትሬት አበርክተውላቸዋል። በተለይ ትምህርት ላይ በሰሩት ታላቅ ሥራ በርካታ ሀገራት በሽልማትና እውቅና አንበሽብሿቸዋል። በአገራቸው ኳታር ብሎም በመላው ኤዥያ ትምህርት እንዲስፋፋ የደከሙ እንደመሆናቸው ሽልማቱ የሚገባቸው እንደሆነ የበርካቶች ምስክርነት ነው። የኳታር ብሎም የመላው አረብ ስልጣኔ ከማንነት ጋር ያልተጣረሰ እንዲሆንና የአረቡ ዓለም ባህሉን ጠብቆ እንዲቆይ በርካታ ጥረቶችን አድርጓል። ለተቸገሩት መርዳትም ቢሆን ማን እንደ ሼካ ሞዛ ቢንት ናስር ተብሎላቸዋል። ንግስቲቱ ተጽዕኗቸው በትንሿ ኳታር አሊያም በአረቡ ዓለም ብቻ የተገደበም ሳይሆን እንደ የተባበሩት መንግስታት ድርጅት ውስጥ ባሉ ግዙፍ ዓለም አቀፍ ተቋማት ውስጥ የጎላ ሚና ተጫውተዋል። በተለይ የሴቶች እኩልነትና ጥራት ያለው ትምህርት ለሁሉም በተሰኙ የድርጅቱ እቅዶች ላይ ያላቸው አበርክቶ የበዛ ነው። ሼካ ሞዛ ቢንት ናስር በአገራቸው ይሁን በዓለም አቀፍ ደረጃ እነዚህን ሁሉ ስራዎች የሚያከናውኑ የሥራ ሰው ቢሆኑም ከስራቸው ጋር በማይጣላ መልኩ ሞልቀቅ ያለ ቅንጡ አኗኗር አላቸው። በእርሳቸው ስም ተመዝግቦ የሚገኘው ሀብት 15 ቢሊዮን ዶላር እንደሆነ ቢታወቅም ከዚህ ባለፈም ካሻቸው ዘገን ሊያደርጉለት የሚችሉት 335 ቢሊዮን ዶላር የሚገመተው የኳታር ንጉሳውያን ቤተሰቦች ሀብትና ንብረት ከፊት ለፊታቸው አለ። የአብዛኞቹን የንጉሳውያን ቤተሰቦች በግል የተመዘገቡ ታላላቅ ድርጅቶችና ተቋማትን የሚመሩና የሚያስተዳድሩት እርሳቸው ናቸው። ታታሪ የቢዝነስ ሰው የመሆናቸውን ያህል በሚንቀሳቀሱበት ሁሉ ያላቸውን የሀብት መጠን ፍንትው አድርጎ በሚያሳይ መልኩ በውድ ጌጣጌጦች ተንቆጥቁጠው በአማረ አለባበስ ተውበው ይታያሉ። መኖሪያቸውን በዋናነት እጅግ ዘመናዊና ውብ በሆነው 1 ቢሊዮን ዶላር ዋጋ እንዳለው በሚነገርለት በወርቅ በተንቆጠቆጠው የዶሃ ቤተ መንግስት ያደረጉ ሲሆን ከዚህ ቤተ መንግስት በተጨማሪ በሊባኖስ 12 ሚሊዮን ዶላር የወጣበት ግዙፍ መኖሪያ አላቸው። ወደ ንግስቲቱ የመኪና ማቆሚያ እግር ጥሎን ጎራ ያለን እንደሆነ ደግሞ ከ500 በላይ እጅግ ውድና ዘመናዊ የተባሉ መኪኖች ተከማችተው እናገኛለን። መቼ ይሄ ብቻ፣ 120 ሚሊዮን ዶላር የሚያወጣ 17 ቅንጡ መኝታ ክፍሎች፣ 14 ላውንጆች፣ ማራኪ የመዋኛ ገንዳና ሌሎችም ቅንጡ ነገሮች የተሟሉለት ሪዞርትን ባለቤት ናቸው። ከታላላቅ ሞዴሎች ጋር የሚፎካከር ዘናጭ አለባበስን የሚያዘወትሩት ሼካ ሞዛ በኢንስታግራም ገጻቸው ብቻ ከ1.1 ሚሊዮን ሕዝብ በላይ ይከተላቸዋል። ከእውቅ እስከ ጀማሪ ዲዛይነሮች የተዘጋጁ አልባሳቶቻቸው ከተለመደው የኳታር ባህል ባፈነገጠ ዘመናዊ ነገርንም ጣል ባደረገ መልኩ መሆኑ ደግሞ ይበልጥ ማራኪ ያደርገዋል። እንደ ዲኦር፣ ቫለንቲኖና ቻናል ያሉት የዓለማችን ውድ ብራንዶችም ለንግስቲቱ በልዩ ትዕዛዝ ምርቶቻቸውን አቅራቢ ናቸው። ንግስቲቱ ካለባበሳቸው በተጨማሪ የሚዋቡባቸው ጌጣጌጦችም አጃይብ የሚያሰኙ ናቸው። ከጌጣጌጦቻቸው መካከል የጣት diamond ቀለበታቸው ብቻ 71 ሚሊዮን ዶላር የፈሰሰበት ነው። በጥቅሉ ሼካ ሞዛ ቢንት ናስር በፋሽኑም በቢዝነሱም ለሕዝብ በመስራትም በሁሉም ዘርፍ የተሳካላቸው ንግስት ናቸው ብሎ በድፍረት መናገር ይቻላል። ነገራችንን ቀጥለን ወደ ሌላኛዋ ከበርቴ ንግስት እንሻገር። ከዛው ከአረቡ ዓለም ሳንወጣ ወደ ዱባይ እናምራ። ንግስቲቱ ሼካ ሂንድ ቢን አልማክቱም ስትሰኝ የዱባዩ ገዢ ሼክ መሐመድ ቢን ራሽድ አልማክቱም ባለቤት ነች። የንጉሳውያኑ ቤተሰብ አባል እንደመሆኗ አኗኗሯ በቅንጦት የተሞላ ነው። የዱባይ ከበርቴዋ ንግስት መኖሪያዋ አብዛኞቹ ንጉሳውያን ቤተሰቦች የሚኖሩበት እጅግ ማራኪው የዛቤል ቤተ መንግስት ነው። 15 ሄክታር ላይ ያረፈው ግዙፉ ቤተ መንግስት ከ150 በላይ ማረፊያ ክፍሎች ያሉትና በውድ ማቴሪያሎች የታነጸ የዘመኑ ድንቅ የእጅ ጥበብ ያረፈበት ነው። ለእንስሳት ልዩ ፍቅር ያላት ንግስቲቱ በቤተ መንግስት ውስጥ ባለ የእንስሳት ማቆያ ከአስፈሪዎቹ አንበሳና ነብር እስከ አዝናኞቹ ጦጣዎች አሏት። ለፈረስ ስፖርት ያላት ፍቅርም ልዩ ነው። እንደውም በዛው በቤተ መንግስት ውስጥ ደረጃውን የጠበቀ የመወዳደሪያ ስፍራ አዘጋጅታለች። መዋለ ንዋዩን ከሀገሯ ዩናይትድ አረብ ኤሚሬትስ ውጭም በተለያዩ ሀገራት ፈሰስ አድርጋለች። በእንግሊዝ የሚገኙት ሁለት ቅንጡ ሪዞርቶች ለዚህ አብነት ናቸው። 400 ሚሊዮን ዶላር የምታወጣዋን ዱባዊን ጨምሮ በርካታ የመዝናኛ መርከቦችም በስሟ ተመዝግበው ይገኛሉ። ሕይወት በየብስ እንደ መሰልቸት ካላት ከነዚህ ቅንጡ መርከቦቿ ባንዱ ሸጋ ጊዜን ታሳልፋለች። ዓለምን ለስራም ሆነ ለተዝናኖት መሽከርከር ሲያሰኛት የምትጠቀመው ደግሞ የሕዝብ ትራንስፖርት አሊያም የኪራይ ጀት አይደለም። በስሟ ቅንጡ የግል አውሮፕላን አላት። ቅንጡ አውሮፕላኗ ከማረፊያ እስከ መመገቢያ ሁሉ የተሟላለት ነው።
ወደ መኪና ማቆሚያዋ ካመራንም እንዲሁ መደመማችን አይቀሬ ነው። ሼክ ሂንድ ቢን አልማክቱም ቅንጡ የተባሉ መኪኖች ሁሉ አሏት። ከቅንጡ መኪኖች ተርታ ከሚጠቀሱት አንዱ ሮልስ ሮይስ በሼክ ሂንድ ቢን አልማክቱም ማቆሚያ በየአይነቱ ይገኛል። ላምቦርጊኒ፣ ፌራሪ፣ ቤንትሌይ እና ቡጋቲ ብቻ የቀረው ውድና ዘመናዊ መኪና የለም። እነዚህን ቅንጡና ፈጣን መኪኖችን ገዝቶ ማከማቸትና በሾፌር ታግዞ መጠቀም ብቻ ሳይሆን ራሷ በማሽከርከርም ትታወቃለች። በዚህ ተደንቀን ሳናበቃ ወደ መልበሻ ቤቷ ካመራንም እንዲሁ በቅንጡ ልብሶች የተንቆጠቆጠ ሆኖ እናገኘዋለን። የቻናል፣ ዲኦር፣ ጉቺ፣ ቨርሳችና ሌሎች ዝነኛና ውድ ብራንዶች ተወዳጅ ልብሶች በዚህ ክፍል በገፍ ይገኛሉ። በእነዚህ ማራኪ ልብሶች ላይ ሌላ ውድና ቅንጡ ጌጣጌጦችን ጨምራበት ደምቃና ተውባ ትታያለች። ጌጣጌጦቹም እንደው ትርኪ ምርኪ ሳይሆኑ ከ diamond ና emerald የተሰሩ እጅግ በጥንቃቄ የተሰሩ ናቸው። ለፈረስ ስፖርት ትልቅ ቦታ የምትሰጠው ሼካ ሂንድ ቢን አልማክቱም በዱባይና በሌሎች ዓለማት ውድድር አሸናፊ መሆን የቻሉ በርካታ የውድድር ፈረሶች አሏት። ይህ የፈረስ ስፖርት ፍቅር ከሷ አልፎ ልጇ ልዑል ሼክ ሐምዳን ቢን መሐመድ የተለከፈበት ነው። በ2015 ገና በ33 ዓመቱ የሞቱ ታላቅ ወንድሙና የንግስቲቱ የመጀመሪያ ልጅ ሼክ ራሺድ ቢን መሐመድም እንዲሁ የዚህ ስፖርት ወዳጅና ጎበዝ ተወዳዳሪ ነበር። እነዚህ በየውድድሩ የሚቀርቡትና አሸናፊ የሚሆኑትን ፈረሶች በመንከባከብና በማሰልጠን ትልቁን ስራ ሼካ ሂንዲ ቢን ማክቱም አልማክቱም እንደምታከናውንም ይነገራል። ሼካ ሂንድ ቢን ማክቱም አልማክቱም ውልደቷም ከዚሁ ከንጉሳውያን ቤተሰብ ነው። እሷ የተገኘችበት የማክቱም ቤተሰብ በተለይ በነዳጅና በሪል ስቴት ዘርፍ እንደመሰማራቱ ያካበቱ ሀብትም የትየለሌ ነው። ከሼክ ራሺድ ቢን ማክቱም አልማክቱም እስካሁኑ የዱባይ ገዢ ሼክ መሐመድ ቢን ራሺድ አልማክቱም ዱባይን ከምንም አሁን ላይ ያለችበት ደረጃ ላይ ያደረሱ ናቸው። በዚህ ንጉሳዊና ከበርቴ ቤተሰብ ውስጥ ተወልዳ እንደማደጓ ሼካ ሂንድ ቢን ማክቱም አልማክቱም ቅንጦትን የተለማመደችው ገና በልጅነቷ ነው። ሼካ ሂንድ ቢን ማክቱም አልማክቱም ከተሰጣት ላይ በመስጠትና ለድሃው እጇን በመዘርጋትም የተመሰገነች ነች። ያጎቷ ልጅ ከሆነው ከአሁኑ ባለቤቷና የዱባይ ገዢ ሼክ መሐመድ ጋር ትዳር የመሰረተችው ደግሞ ገና በ17 ዓመቷ 1979 ላይ ነበር። ንግስቲቱ እንደ ቀዳማዊ እመቤትነቷ በርካታ ኃላፊነቶች ያሉባት ሲሆን ሁሉንም በሚገባ መወጣቷም ተመስክሮላታል። በተለይ በትምህርት፣ ጤናና ሴቶችን የማብቃት ፕሮጀክቶች ላይ የሚታይ የሚጨበጥ ለውጥ ማምጣቷ ይነገራል። በአገር ደረጃ እነዚህ ተደራራቢ ኃላፊነቶች ቢኖሩባትም የልጅ ልጆቿን በመንከባከብ የአያትነት ሚናዋንም አልረሳችም። የዱባዩ መሪ ከስድስቱ ሚስቶቹ አንዷ ስለሆነችው ሼካ ሂንድ ቢን ማክቱም አልማክቱምን ይህን ካየን እንደ ማሳረጊያ ወደ ሪያድ ተጉዘን የሳውዲዋን ንግሥት እንመልከት። እንደ ሳውዲ አረቢያ ባሉ ንጉሳውያን ሀገራት የሴቶች አስተዋጽኦ ቀዳማዊ እመቤቶችን ጨምሮ አስተዋጽኦአቸው በጉልህ የሚታይና የሚጠቀስ አይደለም። ንግሥት ፋህዳ ቢንት ፋላ አልሂታሊን ግን ከዚህ የተለየ ታሪክ አላት። ትውልዷ አጅማን ከተሰኘው የአገሪቱ ጎሳ ነው። የንጉሳውያኑን ቤተሰብ የተቀላቀለችው ደግሞ በ1980 የወቅቱ የሳውዲ ንጉሥ ከነበሩት ንጉሥ ሰልማን ጋር ጎጆ በመቀለስ ነበር። ንጉሱ የዘር ሐረጓ ከንጉሳውያን ቤተሰቦች የማይመሰሰውን ፋህዳን የማግባታቸው ሚስጥር ወግ አጥባቂ የሆኑትን ወገኖቿን ቀልብ ለመግዛትና የፖለቲካ ትርፍ ለማግኘት እንደሆነ ይገለጻል። በእርግጥም ንጉሱ ከዚህ ትዳር ብዙ አትርፏል። የአሁኑ የአገሪቱ ገዢ ሼክ መሐመድ ቢን ሰልማን ከጠንካራ አመራራቸው ጀርባ እናታቸው ንግሥት ፋህዳ ቢንት ፋላ አልሂታሊን መኖራቸው ይመሰከርላታል። ከልዑልነት እስከ ንጉስነት እጁን ይዛ ሁሉንም ያስተማረችው እሷ ነችና። ንጉሱም ከእናቱ ልምድና ብልሃትን በሚገባ ቀስሟል። በተለይ ዘመናዊነትን ከባህል ጠባቂነት ጋር አስተሳስራ መሄዷ በመጀመሪያም ለባለቤቷ ከዛም ለልጇ አመራር ቁልፍ እገዛን እንድታደርግ ረድቷታል። የሳውዲ ንጉሳዊ ቤተሰብ ሀብት ከ100 ቢሊዮን ዶላር በላይ ይገመታል። በእርግጥ የአረቡ ዓለም በተለይ በሴቶች መብት አጠባበቅ ላይ ብዙ ትችት የሚሰነዘርበት ነው። ሆኖም ተዝቆ በማያልቅ ሀብት ውስጥ የምትኖረው ፋህዳ ቢንት ፋላ አልሂታሊን በፖለቲካው ካላት ጠንካራ ተሳትፎ በተጨማሪ የቤተሰቡ ሀብት በሆኑት የግል አውሮፕላኖች፣ ማራኪ ቤተ መንግስቶችና የግል መርከቦች ዓለሟን ትቀጫለች። ውድ ቤተሰቦቻችን፣ የአረቡ ዓለም ንግስቶች ሕይወት እንደምን ያለ ነው የሚለውን የዳሰስንበትን ዝግጅታችንን በዚሁ አበቃን። በቀጣይ ቢቀርብልን የምትሉትን በ comment ማስቀመጫው ላይ እንድታሳውቁን እንዲሁም የተሻሉ ስራዎችን ይዘን እንድንቀርብ subscribe እና share በማድረግ ይህ ቻናል ሌሎችም ጋር እንዲደርስ እንድታደርጉልን በአክብሮት እንጠይቃለን። ሰናይ ጊዜ።